ሰላም ውድ የተከበራችሁ ተመልካቾቼ፣ እንዴት ናችሁልኝ? ደህና ናችሁ ወይ? ባላችሁበት ሰላምና ጤና ብዝት ይበላችሁ። የሆነ message ገብቶ የተመሰጥኩ ነው እና እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተስ እንዴት ነበር ዛሬ? ቀኑ እሑድ ነው። ውሎ እንዴት ነበር? ቀን እሑድ እንግዲህ እኔ ጋር አሪፍ ነው። ያው በአዲስ highlight መጥቻለሁ ዛሬ ማለት ነው። እና በነገራችን ላይ ቪዲዮ ላይ ቀዝቀዝ ብያለሁ ሰሞኑ፣ ምን እንደሆንክ ባላቅም አስጠልቶኛል ቪዲዮ መስራት ማለት ነው። ግን አንዳንድ አስመሳይ አስመሳይ ሰዎች ደግሞ ሲመጡ በቃ መናገር ማለት አፍኜ መቀመጥ ስለማልችል ስናገር ነው የሚወጣልኝ ማለት ነው። እና ስናገር ነው የሚወጣልኝ እና ልናገር፣ ዛሬ ልናገር። ያው እኔ ሁልጊዜ እናገራለሁ፣ ሀቅ ሀቅ ነው የምናገረው። ማስመሰል ውሸት ምናምን ነገር አይመቸኝም። እና ይሄ ቪዲዮ ለማሜ ያድርሱልኝ፣ ማሜ ዩቲዩብ ማለት ነው። ማሜ ዩቲዩብ ምን አለ መሰላችሁ? የተንቢ በጣም best ጓደኛዬ ናት እና ታማ ምናምን ነገር ሳልጠይቃት አሁን ያየሁት፣ ስደውል ስደውል ስልክ አታነሳም። በጣም ነው የምንዋደደው፣ በጣም ነው እንደዚህ የምናደርገው፣ በጣም በጣም አሽቃበጥክ፣ በጣም አሽላላክ፣ በጣም አስመሰልክ ማሜ። እውነት ለመናገር የምረን ያለሁት ዱባይ ነው ምናምን ነገር ኧረ ወንድ ልጅ እውነት ለመናገር ወንድ ልጅ በዚህ ልክ ሲዋሽ አያምርበትም፣ ደስ አይልም። ገባህ? አንተ ኢትዮጵያ ሰርግ እልል አድርገህ ስትደግስ ለሰርግ ጠርተሃታል? ጠርታታል? አልጠራሃትም? አልጠራሃትም። እያንዳንዳችሁ እኮ ስንትና ስንት ኪሎ ሜትር አቋርጣችሁ ጠርተሃል? አልጠራሃትም። ቪዲዮ አይቻለሁ፣ የለችበትም እዛ ቪዲዮ ላይ፣ ሰርጉ ቪዲዮ ላይ ማለት ነው። አልጠራሃትም። ገባ? እያንዳንዳችሁ አንተን ብትል፣ ቶፊቅ ብትል፣ ይሄ ማን ነበረ እስልምና እንትን የሚያስተላልፈው ማን ነበረ ስሙ? እንደውም እሱ ከፋሲካ ተጣልቶ ነበረ። እንደገና ደግሞ ብቻ እነ ሚፍታ ምናምን፣ ሚፍታ ጓደኛ ማን ነበረ የሚባለው? ያ ስሙ ጠፋኝ። ተሰብስባችሁ እኮ ዩቲዩብ ለመስራት፣ እሷ በሰዓቱ famous ስለነበረች፣ የዛሬ አድርገውና በሰዓቱ famous ስለነበረች ዩቲዩብ ለመስራት ብላችሁ ስንትና ስንት ኪሎ ሜትር አቋርጣችሁ ኢትዮጵያ እሷ ቡታጀራ ሄዳችሁ ነበረ። ገባችሁ? ቡታጀራ ነበራችሁ እያንዳንዳችሁ ማለት ነው። የዛሬ አድርገውና ያኔ ስታሽቃብጡ ስታሽላሉ የተንቢ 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 ብላችሁ ስትሄዱ እውነት ለእሷ አስባችሁ ለእሷ ቀንታችሁ ሳይሆን ለራሳችሁ ለሽቅላ ስትሉ፣ ለሽቅላ፣ ለገንዘባችሁ፣ ለጥቅማችሁ ስትሉ፣ በጣም ገንዘብ ወዳድ ራስ ወዳድ ናችሁ እውነት ለመናገር ማለት ነው። ዛሬ ላይ ግን ስትወድቅ ማንም ሰው check አላደረጋትም። ማንም ቶፊቅ ብቻ ነው የሄደው ባለፈው ማለት ነው። ሌላ እነ ሚፍታ ሚፍታ ራሱ ቡታጀራ ሄዶ ነበረ። ቡታጀራ አይደለም አዲስ አበባ፣ ቡታጀራ አይደለም አዲስ አበባ no፣ ቡታጀራ ሄዶ ነበረ። እንትና ማነው ይሄ ረጅሙ ሙቤ፣ ከሙቤ እነት ጋር ቪዲዮ ሲሰራ አይቼዋለሁ። እሷ ጋር ግን ጎል አይደለም አልደረሰም። ገባችሁ? በቃ አንድ ሰው እናንተ ከወደቃችሁ ወደቃችሁ ነው። በህይወት ካላችሁ ከዛ ሰው ተሽላችሁ የምትኖሩ ከሆነ፣ ከዛ ሰው የተሻለ እይታ ካላችሁ፣ በሚዲያ ዙሪያ ተፈላጊነት ተወዳጅነት ሲኖራችሁ ወዳጃችሁም ፈላጊያችሁም ብዙ ነው። በዚህ አጋጣሚ እወቁበት። ይሄ ለሌሎቻችን ትምህርት ነው፣ ለሌሎቻችሁ ማለት ነው። ገባችሁ አይደለ? ከወደቃችሁ ወደቃችሁ ነው። በህይወት ካላችሁ አላችሁ ነው። በቃ ሰው እናንተ የሚወዳችሁ ቆማችሁ ስትሄዱና ከእናንተ ጥቅም የሚፈልገውን ነገር ሲያገኝ ብቻ ነው እናንተ ሊያደንቃችሁ፣ ሊያሞግሳችሁ፣ እናንተ ሊወዳችሁ፣ እናንተ ጋር ሊያጨበጭብላችሁ የሚፈልገው። አንዴ ከወደቃችሁ ግን ወደቃችሁ ነው። የምር እኔ የተንቢ የስንት ሰው ህይወት ነው ያስተካከለች፣ የስንት ሰው ህይወት ነው ብርሃን ያደረገችው ማለት ነው። እንዳለ እነዚህ ዩቱበሮች እንዳለ ማለት ነው በእሷ ስር ነበሩ ማለት እሷ ናት ለዚህ ሁሉ ያበቃቻቸው ማለት ነው። እውነት ለመናገር እዚህ ጋር አንዳንድ ጊዜ ስንናገርም ለሀቅ እንናገር፣ እውነት ለሀቅ እንናገር። ገባችኋ? ዛሬ ላይ ግን ስትታመም የት ነሽ የት አለሽ? ምክንያቱም ውስጣቸው ላይ እኔ ሲመስለኝ ውስጣቸው ላይ የቅናት መንፈስ እንዳለባቸው ነው የተረዳሁት። ለምን እንደው ታውቃላችሁ? Like ማድረጋችሁ አትርሱ።
Subscribe አድርጉ። ለምንድን ታውቃላችሁ? እናንተ ጤነኛ በሆናችሁ ሰዓት ወዳጃችሁ ብዙ ነው። በታመማችሁ በወደቃችሁ ሰዓት ጠላታችሁ ብዙ ነው። ገባችሁ? ከአንገት በላይ እንኳን እየሳቁ የእናንተ ክፉ ነገር የሚመኙ፣ እሰይ ደግ አደረገልሽ፣ በቃ ከአሁን በኋላ አትነሳም፣ እኔ አልፋታለሁ፣ እኔ ቀድማታለሁ ብለው እናንተ ላይ ሴራ የሚጠመጥሙ ህዝብ ሰው ነው ያለው በዚህ ሰዓት ማለት ነው። ማንም የእናንተ ስኬት የሚፈልግ ሰው የለም፣ የእናንተ ውድቀት እንጂ ማለት ነው። ገባችሁ? ባላችሁ ሰዓት ወዳጃችሁ ብዙ ነው፣ በሌላችሁ ሰዓት ጠላታችሁ ብዙ ነው። አታውቁትም። እና ሁሉም ሰው አስመሳይ ነው። ሁሉም፣ የምሬ ነው የምላችሁ። ስለዚህ እህቶቼ ይሄ ከነዚህ አሁን ይሄ ጭልፊት ማለት ነው። ጭልፊት ታውቃላችሁ? ጭልፊት ማለት ሰማይ ላይ የሚዞር ጥቁር አሞራ ስጋ ምናምን ሲያገኝ ሳታስቡት መጥቶ ጥልፍ የሚያደርጋችሁ ጭልፊት። በእኛ ሀገር ጭልፊት ነው የሚባለው፣ በእናንተ በአማርኛ ባላቅም። ማሜ ማለት እንደዛ ነው። በቃ አስመሳይ ታውቃላችሁ? አስመሳይ፣ ውሸት። እንደዚህ ሆነ፣ በዚህ ገባ፣ በዚህ ወጣ፣ እኔ ዱባይ ነው ያለሁት፣ ለምን ዱባይ አትመጭም? እንደዚህ ምናምን ነገር። የውሸትም ልክ አለው እውነት አንዳንድ ጊዜ ማለት ነው። አንዳንድ ጊዜ በቃ ማለት ሚዲያ ላይ ለማስመሰል ብላችሁ ውሸት ጨማምራችሁ ከምታወሩ በእውነተኛ ነገር እንደዚህ እንደዚህ ነበር፣ በቃ ተራርቀናል፣ እንደ በፊቱ አይደለንም፣ ጀማችን ተበትኗል፣ አንደዋወልም። ግን አጋጣሚ ቪዲዮ አየሁት፣ መታመሟ ሰማሁ፣ ደወልኩኝ፣ እንደዚህ ምናምን ነገር። ስለዚህ አይሰራም። ይሄ ቪዲዮ ከደረሰሽ እንኳን ፈጣሪ ማረሽ፣ ምን ሆነሽ ነው ምናምን ይባላል። እንደዚህ ሆኜ ነበር፣ እንደዚህ ለእሷ አለኝ ቦታ እንደዚህ ነው፣ በዚህ ገብቶ በዚህ ወጣ። ማሽቃበጥ፣ የምር ማሽቃበጥ። እያንዳንዱ YouTuber ያው አሁን የእሷ ምትክ አብርሽ ይዟል። አብርሽ በእሷ ተቀብሎ አብርሽ እየመራ ነው። ገባችሁ? አብርሽ አሁን የሁሉ ሰው YouTube እየከፈተ ነው፣ YouTube እያበረታታ ነው ምናምን ምናምን ነገር። መልካምነት ጥሩ ነው። መልካምነት ለነገ መድረሻችሁ ጥሩ ነው። ገባችሁ አለ ነገ አወዳደቃችሁን ያሳምርላችኋል። ለሰው ልጅ መልካም ነገር፣ ቅንነት ማሰብ፣ ክፋት፣ ተንኮል፣ ሸር ስታስቡ ግን መጥፎ ነው። ከሚዲያም ጭራሽ ልጠፉም ትችላላችሁ። በሆነ አጋጣሚ ሚዲያ ሊዘጋባችሁ ይችላል። በሆነ አጋጣሚ ልትራራቁ ትችላላችሁ። ገባችሁ? ማስመሰል ጥሩ አይደለም። አታስመስሉ። ውሸት ጥሩ አይደለም። ከምንም ከምንም ከማንም በላይ ሰው አትተማመኑ፣ ፈጣሪያችሁ ተማመኑ። ሲከፋችሁ፣ ሲደላችሁ፣ ምን ቢላችሁ በአሁኑ ሰዓት ሚስጥረኛ ነው ብላችሁ ብታማክሩ ሰው ውሸታም ወረኛ ነው ብሎ ከአንቺ ይቀበልሽና ሄዶ ያጣላሻል፣ ሄዶ ያባላሻል። ራሱ እንድታወሪ ነካካሽና ወረኛ እንዲነካኩሽ እንድታወሪ ነካኩሽና ከአወራሽ በኋላ record አድርጉሻል፣ ይቀዱሽና ሄዶ ለዛ ሰው ያጣሉሻል። ገባችሁ? አንድ ሚስጥሬ ነው ብላችሁ የውስጣችሁ ያመቃሽ ብትናገሩ አንቺ እንደ ክፉ ሰው፣ እንደ ወንጀለኛ፣ እንደ ባለጌ፣ እንደ ቆሻሻ ያዩሻል። ስለዚህ አንድና አንድ ነገር ማንኛውም ነገር ቢያማችሁም ባያማችሁም ብትኖሩም ባትኖሩም ከፈጣሪያችሁ ጋር መመካከር አለባችሁ። ሰው አያስፈልግም በዚህ ሰዓት ላይ በቃ ብቸኝነት። የምር ስልካችሁ ያዝናናችኋል፣ ስልካችሁ እንደፈለጋችሁ ያደርጋችኋል። ከዛ ውጪ ሰውን ተማምናችሁ ምንም ነገር ለማድረግ አትሞክሩ። ለሰው ልጅ ምንም ነገር አታውሩ። ምንም ነገር መልካም ነገር ማድረግ ካለባችሁ በርቀት ነው ማድረግ ያለባችሁ። ማቅረብ ራሱ አያስፈልግም። ሰው አሲዳም ሆኗል በዚህ ሰዓት ሰው አሲድ ነው። ንቁ። የምር ምን እንደው ከምን አይነት ሰው ጋር እንደሚኖር ብቻ አላውቅም። እና ሳይ በጣም ነው ያናደደኝ። ማሜ የሆነ ማለት በቃ የሆነ አታስመስል። አንተ ትልቅ ሰው ነው፣ ወንድ ልጅ ነህ። በቃ ጥሩ አይደለም። ገባ? ውሸትም ልክ አለው። በጣም ያሳዝናል ተመልካቾቼ። እንግዲህ የተሰማኝ ልናገር ብዬ ነው። ስለዚህ ሰው በቃ አሁን ጨርሼ በምላወራ። ለማንኛውም guys ኦችዬ በጣም አድርጌ አመሰግናለሁ ስለተከታተላችሁኝ። እወዳችኋለሁ። Like፣ share፣ subscribe ማድረጋችሁ አትርሱ። ከተመቻችሁ አድርጉ፣ ካልተመቻችሁ normal ነው፣ አለማድረግ ትችላላችሁ። ስልክ የተደወለብኝ ነው። ቻው። መልካም ምሽት ይሁንላችሁ። Bye።